ሰላም ጤና ይስጥልን ክቡራንና ክቡራት የዘውባንት 24 ቤተሰቦች እንደምን አላችሁ? ሰላምታችን በያላችሁበት ይደረሳችሁ። እነሆ የዕለቱ መረጃ ወደ እናንተ ይዘን ቀርበናል። በዛሬው ዝግጅታችን ፋኖና ድርድርን በተመለከተ የወሎ ፋኖች ወደየከተሞች ስለመግባታቸው፣ በጎንደር ሌሊቱን በማረሚያ ቤት አካባቢ ስለተደረገው ፍልሚያ፣ ስለ ሸዋው ትንቅንቅና የኮሎኔል ደመቀ ዘውዱን ማስጠንቀቂያ አካተናል። እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን ለሚዲያችን አዲስ የሆናችሁ ቻናሉን subscribe እንድታደርጉ በታላቅ አክብሮት እንጠይቃለን። ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓመተ ምህረት ድረስ በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት የሚፈጸመውን የምህላ ጸሎት አስመልክቶ ከቋሚ ሲኖዶስ መግለጫ ተሰጠ። በሀገር አስተማማኝ ሰላም ሲጠፋ በጾም በጸሎት በመወሰን ምህላን በማወጅ ልባዊ በሆነ ተማጽኖ ሁሉን ማድረግ ወደሚችለው አምላካችን እግዚአብሔር ምልጃን ማቅረብ የሚያስፈልግ መሆኑን ከሀገራችን ሊቃውንት መካከል የመጀመሪያ የሆነው ቅዱስ ያሬድ ከሰማውያን አውደ ማህሌት ሰምቶ በቀሰመው ጣዕመ ዜማ አበክሮ ይነግረናል። በመሆኑም ውሎ ማደር ወጥቶ መግባት በአንዳንድ የሀገራችን አካባቢዎች ስጋት ከሆነ ሰነባብቷልና በእውነት የሚለምኑትን ሁሉ የሚሰማ እግዚአብሔር መተላለፋችንን ይቅር እንዲለን፣ ለሀገራችን ሰላም ዘላቂ መፍትሄ እንዲሰጠን፣ ለቤተ ክርስቲያናችን ፍቅር፣ አንድነት፣ ለሕዝባችን ድህነትን እንዲሰጥልን ከአንድነት ገዳማት ህብረት በቀረበው ጥያቄ መነሻነት ምህላ ማወጅ አስፈላጊ ሆኖ በመገኘቱ በሁሉም የሀገራችን ክፍልና በሌሎችም አህጉራት ዓለም የምትገኙ መነኮሳትና መነኮሳያት ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓ.ም ድረስ ለ7 ተከታታይ ቀናት በቅድስት ቤተ ክርስቲያናችን ሃይማኖታዊና ቀኖናዊ ትውፊት መሰረት የገዳማት ህብረቱን ጥሪ ተቀብላችሁ የምህላ ጸሎት እንድታደርሱ፣ በጤና ችግር ምክንያት ካልሆነ በስተቀር እስከ ዕርበተ ፀሐይ በመጾም ሱባኤ እንድትይዙ ቋሚ ሲኖዶስ በህብረተ መንፈስ ቅዱስ ካደራ ጋር ያሳስባል ሲል ቋሚ ሲኖዶሱ የገለጸ ሲሆን፣ በመግለጫውም አክሎም ሁሉም የቤተ ክርስቲያናችን አገልጋዮችና ምዕመናን ሀገራዊ ሰላምን፣ መረጋጋትና ፍቅር አንድነትን ለማስፈን ጾምና ጸሎት በታወጀበት የምህላ ሳምንት ለገዳማውያኑ ጸጥታ ሲባል ወደ ገዳማት የምታደርጉትን ጉዞ ለጊዜው እንዲቆይ አድርጋችሁ መደበኛ ስራችሁን በያላችሁበት ቦታ እየሰራችሁ እግዚአብሔር የገዳማውያኑን ጸሎት ሰምቶ ለሀገራችንና ለሕዝባችን ምሕረትን እንዲሰጥ በሕሊና ዝግጅት በሀሳብ አንድነት ሆናችሁ በጾም በጸሎት እንድትተጉ ቋሚ ሲኖዶስ መንፈሳዊ ጥሪውን ያስተላልፋል በማለት ትናንት ሐምሌ 5 ቀን 2015 ዓ.ም መልእክት አስተላልፏል። ወገል ጤና ከተማ ዳግም በፋኖ ቁጥጥር ስር መግባቷ ተነገረ። የደላንታ ወረዳ ዋና መቀመጫ የሆነችው ወገል ጤና ከተማ ትናንት ሐምሌ 5 2016 ዓ.ም ለዛሬ አጥቢያ ሌሊት ጀምሮ በፋኖ ቁጥጥር ስር መግባቷ ተረጋግጧል። በተመሳሳይ በርካታ ወታደራዊ ስትራቴጂክ ጠቀሜታ እንዳላት የሚነገርላትና በከበሩ ድንጋዮች የምትታወቀው ታዳጊዋ ፀሐይ መውጫ ከተማ ትናንት ማርፈጃውን ጀምሮ ያለማቋረጥ ለ7 ሰዓት ያክል ውጊያ ከተደረገ በኋላ በፋኖ ቁጥጥር ስር መግባቷን ለማረጋገጥ ተችሏል። ከደላንታ ወረዳ በተጨማሪ ዳውንት ወረዳ ሙሉ በሙሉ በፋኖ ቁጥጥር ስር የገባ ሲሆን በርካታ የጠላት ብልጽግና ፓርቲ ወታደሮች መደምሰሳቸውን የአማራ ፋኖ በወሎ ምክትል አዛዥ ኮሎኔል ፈንታው ሞሀቤ ለአማራ ድምፅ የወሎ ዘጋቢዎች ገልጿል። በተያያዘ ዜና በዚያው ደቡብ ወሎ በአምባሰል ሰንሰለታማ ተራሮች የሚደረገው ውጊያ ቀጥሏል። ከወልዲያ አቅራቢያ መርጦና ውድመን ጀምሮ እስከ ወገል ጤና ድረስ ከባድ ውጊያ ተደርጓል። በዚህ ውጊያ በመንግስት ኃይል ላይ ከፍተኛ ኪሳራ መድረሱ ታውቋል። በዚህ የተበሳጨው የመንግስት ኃይል ዙ 23 እና ሞርተር በመተኮስ በነዋሪዎች ቤት ላይ በመጣል በአንድ ቤት ውስጥ ስድስት የአንድ ቤተሰብ አባላትን መግደሉንና ሌሎች ንጹሐንም በዚህ በከባድ መሳሪያ ጥቃት መገደላቸው ታውቋል። ትናንትና ዛሬ ሐምሌ 5ና 6 በሸዋ መሬት ከባድ ትንቅንቅ እየተካሄደ መሆኑ ታውቋል። በምንጃር፣ በበረህት፣ በከሰምና ሀገረ ማርያም ቀጠና ከተማዎችን ጨምሮ የፋኖ ኃይሎች ከበባ ሊፈጽም የመጣውን ኃይል በጽኑ እየመከቱና እያጠቁ መሆኑ ተገልጿል። በዚህም ውጊያ ጠላት ያለ የሌለ ኃይሉን በበርካታ ግንባሮች አሰልፎ በከባድ መሳሪያዎች በመታገዝ ለማጥቃት የሞከረ ቢሆንም የሽንቁጥ ልጆች ግን መልሶ በማጥቃት እየለበለቡት መሆኑ ታውቋል። የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ትናንትና ዛሬ በምንጃር፣ በሀገረ ማርያም፣ በበረህት የተከፈተበትን መጠነ ሰፊ ዘመቻ በብቃት እየመከተ ነው። አገዛዙ ከዙ 23 እስከ ሞርተር ይዞ ቢገባም ከሰሞች አልተጨበጡለትም። ጦርነቱ ዛሬም በሶስት ወረዳዎች ከ10 በላይ ግንባር ላይ ጀግኖች ወንድሞች እየተዋደቁ ነው ሲሉ ምንጮቻችን ገልጸዋል። ከጎንደር ከተማ በስተ ምስራቅ አቅጣጫ በአንገረብ እና ማረሚያ ቤት አካባቢ ሌሊቱን ከፍተኛ ተኩስ እንደነበር ተገልጿል። 10ኛ ቀኑን በያዘው የዚህ ቀጠና ውጊያ የደረሰው ዝርዝር ጉዳት አልታወቀም። ሰሞኑን ከጎንደር ከተማ በስተምዕራብና ደቡብ በሰባት ወረዳና ከተሞች ከባድ ሰብአዊ ጉዳት ያስከተለ ውጊያ መደረጉ ይታወሳል። በተያያዘ ዜና በጎጃም ደንበጫ በትናንትናው ዕለት ከባድ ፍልሚያ መደረጉ መዘገባችን ይታወቃል። ደንበጫ ከተማ አቅራቢያ ገሊላ በምትባል ትንሽ የከተማ ቦታ ላይ በተደረገ ውጊያ ከፍተኛ ሰብአዊ ጉዳት ደርሷል። የሚሊሻ፣ የአድማ ብተናና የፖሊስ ኃይል ከባድ ጉዳት ደርሶበታል። ከ10 በላይ የመንግስት ኃይሎች በፋኖ ኃይሎች ተይዘዋል ተብሏል። ከ21 በላይ የነፍስ ወከፍ እና የቡድን መሳሪያዎች በፋኖ እጅ እንደገቡ መረጃው መሬት ላይ ካሉ የፋኖ ኃይሎች ደርሶናል። ፋኖና የድርድሩ ጉዳይ። የብልጽግናው ኃይል ያደራጀው የድርድር አመቻች ካውንስል የፋኖ ኃይሎች ለድርድር ተስማምቷል ሲል ነጭ ውሸት አስተላለፈ። የፋኖ ኃይሎች ለድርድር እንዲዘጋጁ ጥረት እያደረግን ነው የሚለው ይህ የብልጽግና ጉዳይ ፈጻሚ ካውንስል ፋኖን አንድ እያደረግን ነው ሲል ሐሰተኛ መረጃ ሰጥቷል። ካውንስሉን የሚመሩት አቶ ያየህ ራይድ በለጠ የተባሉት ግለሰብ ለኢቲቪ በሰጡት ቃለ መጠይቅ ፋኖች ከተበታተኑበት ተሰባስበው ራሳቸውን ለሰላም ንግግር እንዲያዘጋጁ ጥሪ እያደረግን ነው ሲሉም ተደምጧል። ይህ የብልጽግና ተላላኪ ቡድን የፋኖ ኃይሎች በራሳቸው መንገድ ለራሳቸው ዓላማ የሚያደርጉትን የአንድነት ንግግር በራሱ ጥረት እንደመጣ ለማስመሰል ሲጥር ታይቷል። ፋኖ የአንድነት ንግግር እያደረገ ያለው አገዛዙን ለመጣልና የአማራን ሕልውና የማይቀለበስበት ደረጃ ላይ ለማድረስ ነው እንጂ የካውንስሉ መሪ እንደሚሉት ለድርድር አይደለም። የአየር ራይድ አክለውም የፋኖ ወንድሞቻችን መሪዎችን በአካል፣ በስልክና ሰው በመላክ ላቀረብንላቸው የድርድር ሀሳብ ፈቃደኝነታቸውን ስላሳዩን በካውንስሉ ስም አስቀድመን እናመሰግናቸዋለን ብለዋል። ይህም ሌላኛው ቅጥፈታቸው ሲሆን እነዚህ አካላት በአደረጃጀታቸው ከሚታወቁት ሰባቱ የፋኖ እዞች ውስጥ አንዱንም አለማግኘታቸውን ባደረግነው ማጣራት ማረጋገጥ ችለናል። ነገር ግን የዚህ ንግግር ዓላማ የአንድነት ንግግር እያደረጉ ባሉ ፋኖች መካከል አለመተማመንን መፍጠር ነው። የካውንስሉ መሪ ብልጽግና እንደላካቸው ደጋግሞ የተለያዩ ፋኖዎችን ወደ አንድ እናመጣለን ሲሉ ተደምጠዋል። ይህም ፋኖ አንድ አይደለም፣ ከማን ጋር ልንደራደር ነው የሚለውን የብልጽግና አጀንዳ በሰፊው ማራገብ ነው በማለት ሮሃ ዘግባለች። ኮሎኔል ደመቀ ዘውዱና ፋኖን የተቀላቀሉት የማይጸብሪው ከንቲባ መልእክት አስተላለፉ። ትናንት ሐምሌ 5 የአሁኑ የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ጸጥታ ዘርፍ ኃላፊ እንዲሁም የቀድሞ የመከላከያ መኮንን ኮሎኔል ደመቀ ዘውዱ የህወሓትን አገዛዝ ፊት ለፊት የገጠሙበት ዕለት ነው። ኮሎኔሉ ከ8 ዓመታት በፊት በጎንደር ከተማ በወልቃይት ጉዳይ ተንቀሳቅሷል በሚል የህወሓት ሰዎች ሊያሳፍኗቸው ቢሞክሩም የመጀመሪያውን ጥይት በከተማ ውስጥ በመተኮስ የነፃነት መንገዱን የጠረጉ ናቸው ይባላሉ። የዛኔውን የኮሎኔል ደመቀን ተጋድሎ ተከትሎ ሐምሌ 5 በተለይ ላለፉት 3 ዓመታት በሁመራ እየተከበረ ቆይቷል። ቀኑን አስመልክቶ በዛሬው ዕለት ለኢትዮ ኒውስ ማብራሪያ የሰጡት ኮሎኔሉ የአማራ የማንነት ጥያቄዎች ገና አልተመለሱም ብለዋል። በተጨማሪም በራያ፣ በኮረምና በጠለምት የተፈጸመው ተግባር ተገቢ አይደለም ያሉት ኮሎኔል ደመቀ ይህን ተግባር በወልቃይት ከሞከሩት መልካም ነገር አይፈጠርም ሲሉ አክለዋል። የህወሓት ኃይሎችን ወደ ወልቃይት እናስገባለን የሚለውንም እንዳይሞክሩ ሲሉ አስጠንቅቋል። ምንም እንኳን ያስጠነቀቁት ማንን እንደሆነ ባይገለጽም የህወሓት ታጣቂዎች በቀጣይ ሳምንት ወደ ወልቃይት እንዲገቡ ስምምነት ለማድረግ የአገዛዙ የጦር መሪዎች ወደ ሽሬ አምርተው ከነታደሰ ወረደ ጋር እየመከሩ መሆኑን ሮሃ የደረሳት መረጃ ያመለክታል። እንዲሁም በዛሬው ዕለት ከሽሬ በርካታ የህወሓት ታጣቂዎች የጠለምት ተወላጆች ናቸው በሚል እየተመለሱ መሆኑ ሰምተናል። የአማራ የህሊና እስረኞች ክርክር እንዲቆም ተደረገ። በነ ዶክተር ወንደሰን አሰፋ መዝገብ የተከሰሱት ጋዜጠኛ ጎበዜ ሲሳይ፣ ጋዜጠኛ ገነት አስማማው፣ ጋዜጠኛ ዳዊት በጋሻው፣ መስከረም አበራ፣ ዶክተር ሲሳይ አውግቸው፣ ፋኖ መንበር አለሙ ጨምሮ 51 የአማራ ተከሳሾች ክርክር በፍርድ ቤት መታገዱን በችሎቱ የታደሙ የህሊና እስረኛ ቤተሰቦች ለአማራ ድምፅ ተናግረዋል። ዛሬ በነበረው የችሎት ውሎ የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ የጸረ ሽብር ህገ መንግስት ጉዳዮች ልደታ ምድብ ችሎት ያስቻሉት ዳኞች ቀደም ሲል ጥቅምት 2016 ዓ.ም አቃቢ ህግ ያቀረበው ክስ ጉድለት ስላለበት አሻሽሎ እንዲያቀርብ የወሰኑ ቢሆንም ከ9 ወራት በኋላ እንደገና ክሱ ይሻሻል ወይስ አይሻሻል በሚለው ጉዳይ ላይ ክርክር እንዲካሄድ ካደረጉ በኋላ በድጋሚ አቃቢ ህግ ክስ አሻሽሎ እንዲያቀርብ ሲጠየቅ ጠቅላይ ፍርድ ቤት ይግባኝ ስለምል ክሱ ይታገድልኝ የሚል አቤቱታ በማቅረቡ የክሱ ክርክር እንዳይካሄድ መታገዱን ነው የህሊና እስረኛ ቤተሰቦች ለአማራ ድምፅ የገለጹት። ዳኞች ክርክሩ ታግዷል ካሉ በኋላ የህሊና እስረኞች ያገዛዙን ግፍ በችሎቱ ተናግረዋል።
ጋዜጠኛ ዳዊት በጋሻው የብልጽግና አገዛዝ አማሮችን ብቻ በተለያየ መዝገብ መክሰስ ስራዬ ነው ብሎ ተያይዞታል። እንደዚህ በተለያየ መዝገብ ከሚከሰን ተከሳሽ በጠቅላላ የአማራ ሕዝብ ቢል ለሱም ይቀለዋል። አሁን እየከሰሰ ያለው አማራን ብቻ ሳይሆን የአማራን ስም ያለውን ጭምር ነው በማለት ሲናገር ሸው ጨምሮም እኔ ወጣት ነኝ፣ ልጆች አልወለድኩም። በዚህ እድሜ ግን ከትግል ጓዶቼ ጋር ሆኜ አብዮት ወልጃለሁ። የዚህ አብዮት አካል በመሆኔም እኮራለሁ። የአማራ ሕዝብ አብዮት አሸናፊ ነው ያለ ሲሆን የአማራ ሕዝብ ትግል አሸንፎ ለሁሉም የሚስማማ ስርዓት ይገነባል፣ ጠብቁ፣ ሩቅ አይሆንም ሲል ተናግሯል። በብልጽግና አገዛዝ ስለተደጋጋሚ አፈናና እስር የተዳረገው ጋዜጠኛ ጎበዜ ሲሳይ እስኪ ተመልከቱ። በችሎት አዳራሽ ቢጫ ለብሶ የምታዩቸው በሙሉ የአማራ የህሊና እስረኛ ናቸው። የታሰሩትም በአማራነታቸው ብቻ ነው። እኛ ደግሞ ይህንን ስርዓት በአውደ ውጊያ እንዳንበረከክነው ሁሉ በአዳራሽም አሸንፈነዋል። ይህንን ማንም አይክድም። በፍርድ ቤት እንደማንፈታ አሳምረን እናውቀዋለን። አይቆጨንም፣ አሸንፈናል ሲል ተናግረዋል። ፋኖ መንበር አለሙ በበኩሉ እናንተ ነፃና ንጹህ ዳኞች አይደላችሁም፣ የብልጽግና አገልጋዮች ናቸው እንጂ። ስለዚህ እናንተ በህሊናቸው ትሰራላችሁ ብዬ ፍትህ አልጠብቅም። እኔ ዳኞች ናችሁ የምታሳዝኑኝ። ቀኝ እጃችሁን አውጥታችሁ የሰው ልጅ እኩል ልታገለግሉ ለፍትህና ለርቱ ልትቆሙ የማላችሁለትም ሙያችሁን ክዳችሁታል ሲል ለፍርድ ቤቱ መናገሩን በችሎቱ የታደሙ የእስረኛ ቤተሰቦች ለአማራ ድምፅ ተናግረዋል። እስረኞቹ ከችሎቱ ሲወጡ ፋኖ አሸናፊ ነው የሚል መፈክር እያሰሙ መውጣታቸውም ታውቋል። እነዚህ የህሊና እስረኞች በሽብር ወንጀል የተከሰሱት ሰኔ 1 ቀን 2015 ዓ.ም ሲሆን በ13 ወራት ውስጥ የእምነት ክህደት ቃላቸውን እንዲሰጡ እንኳ አልተደረገም በማለት ሮሃ ቲቪ ዘግባለች።